ፍሬዓለም ሽባባው በላስብበት መጽሐፏ አንድ እውነተኛ ታሪክን አካታለች። ባዶ ምሳቃ ይሰኛል ርዕሱ። አንድ ተማሪ በየዕለቱ ምሳቃን ይዞ ወደ ትምህርት ቤት ይመጣል፣ ግን ሲበላ አያዩትም። ግራ የገባት መምህርት ለምንድን ነው ምሳን የማትበላው ብላ ስትጠይቀው ሳታይኝ ቀርተሽ ነው እንጂ በልቻለሁ ይላታል። ያን ዕለት ግን ምንም ሳትለው አለፈ። አንድ ቀን ከትምህርት ቤት ኃላፊው ፍሬዓለም ይደወልላታል። የልጁን ችግር ምግብ እንደሆነ ደረስንበት፣ ምን ማድረግ እንዳለብን አቅጣጫ እንድትሰጭን ነው የደወልኩት አለቻት። ማለት እንዴት አልኳት በመደንገጥ ትላለች ፍሬዓለም። የምሳቃ ይዞ ይመጣል ግን ባዶ ነው አለቻት። እንዲህ እንዲህ እያለ ታሪኩ ይቀጥላል። ይሄ የአብዛኛው ተማሪዎች ኑሮ ነው በሀገራችን። በዚህ መነሻነት School Meal Initiative ላይ በብዙ ሰርታለች። በኋላም በአዲስ አበባ ከተማ አስተዳደር የተማሪዎች ምገባን አስጀመረ። ባዶ ምሳቃ ተሸክመው የሚሄዱ ህጻናት ችግር በአብዛኛው ተቀረፈ። አሁን ላይ ከ800 ሺህ በላይ ተማሪዎች በአዲስ አበባ ከተማ አስተዳደር በቀን ሁለት ጊዜ ምገባ ይደረግላቸዋል። ይህ ተሞክሮ በሀገር አቀፍ ደረጃ በተለያዩ የክልል ከተሞችም የተተገበረ ነው። በተማሪዎች ህይወት ይህ ነው የሚባል ለውጥን ያመጣ፣ ከምግብ የዘለሉ ሰውን የመስራት መንገድ የሆነም ነው። ለዚህም ምስክሮቹ ራሳቸው ተማሪዎቹ ናቸው።
ስሜ ከሰሽ ለገሰ ይባላል። ከማዕከላዊ ኢትዮጵያ ነው የመጣው። ዘንድሮ ሶስተኛ ጨረስኩኝ ነው። ግን ትምህርት ቤት ስለሚገባው ባይኖር ኖሮ እውነት ለመናገር አልሄድም ትምህርት ቤት። ምክንያቱም እየረባኝ ልማር አልችልም። ወይ ደግሞ የራሴ ስራ የፈጠርኩኝ መንገድ ላይ የሆነ ስራ ስራለሁ፣ ወይ ደግሞ ወደ ንግድ ላይ ወደማይረባ ስራ ለምገባ ነበር። ምክንያቱም የዕለት ጉርሻ ለማግኘት ማለት ነው። ነገር ግን ይህ ስለሚገባው ሲጀመር በራሴም ላይ በጓደኞቼ ላይ ያየሁት ነገር ቢኖር የትምህርት ፍላጎትና ተስፋ እንዲኖር፣ ጠንክሬ ይህን ያህል ደረጃ እማራለሁ፣ ሀገሬን ይህን ያህል ደረጃ አሳድጋለሁ የሚል ትልቅ ተስፋ እንዲኖር አድርጎናል። አንድ ትምህርት ቤት ላይ ተጨባጭ የተሰራ እንትን አለና ግኝት አለና አንድ አመት ላይ 150 ተማሪ ነበር አጠቃላይ ትምህርት ቤት ላይ የማለት አንድ class ብቻ ሳይሆን አጠቃላይ ትምህርት ቤት ላይ 150 ተማሪ ብቻ ነበር የሚማረው። የስነ ምገባ ስራ ከተጀመረ በኋላ ግን አንድ ትምህርት ቤት ላይ እስከ 500 ተማሪዎች ይታይ ከ150 እስከ 500 ተማሪዎች ድረስ እድገት ታይቷል። ስለዚህ ይሄ ነገር ትልቅ ለውጥ ነው ተማሪዎች ላይ። ከዛም ባሻገር ደግሞ የዛኔ እኔም ጭምር ማለት ነው።
በወርልድ ቪዥን ኢትዮጵያ በተዘጋጀው በዚህ መድረክ እንደ ሀገር በተማሪዎች ምገባ ላይ ያሉ የፖሊሲ ማዕቀፎችና ትግበራቸው ላይ ከጤና ሚኒስቴር፣ ከትምህርት ሚኒስቴር፣ ከመላው የሀገሪቱ በተወከሉ የባለድርሻ አካላትም ተማሪዎችን ጨምሮ የተገኙበት ነው። የመጣንበት ሂደት ምን ይመስላል፣ ምን ማሻሻያዎች ያስፈልጉናል የሚሉ ሀሳቦችም የተነሱበት ነው። ከመንግስት በተጨማሪም መንግስታዊ ያልሆኑ ተቋማት ሚናቸው የላቀ መሆኑም በዚሁ ሂደት ታይቷል።
የተማሪዎች የትምህርት ቤት ምገባ ስናነሳ በጣም አስፈላጊና important ሁሉም ቦታዎችና ሁሉም ቦታዎች ላይ መጠቀም የሚገባ ነው፣ እንደኛ አካባቢ ሲታይ ማለት ነው። እና እኛ አካባቢ በቀበሌዎች ላይ ከተመለከትን አሁን በአንድ ቀበሌ አንድ ትምህርት ቤት የሚያካልልባቸው ቦታዎች አሉ። ያ ደግሞ ልጆች ወደ ትምህርት ቤት እንዲመጡ፣ እንዲማሩና ፍላጎታቸው እንዲጨምር፣ ከጭንቀት የሚያድንና ወደ ትምህርት ቤት እንዲመጡ ደስተኛ እንዲሆኑ ተነሳሽነትን የሚሰጥ፣ ረሃብን የሚከላከል ነውና እንደኛ በጣም የተወደደ ሁሉም ቦታ ቢጀመር አስፈላጊ ነው። ግን ከተሞክሮ ካነሳን ሁሉ ቦታ መግባቱ አስፈላጊ የሚሆንበት አሁን አራት ትምህርት ቤት ሲሆን ምንድነው ችግሩ? አንዱ ህፃን ምገባ ወዳለበት ለመሄድ አንድ ቀበሌ ተሻግሮ ሊሄድ ይችላል። ያ ነገር ደግሞ ጉዳት ነው። አሁን የተገናኘነውም ትልቁ ፖሊሲ እንደ አስገዳጅነት በሁሉም ትምህርት ቤቶች ላይ ቢገኝና ቢሰጥ መልካም ነው። አሁን እየተሰጠ ያለው ከ1 ዓመትም ማለትም ከ3 ዓመት እስከ 5 ዓመትና እስከ 7 ዓመት ያሉ ህጻናት በምንለው በመጀመሪያው ደረጃ ነው እየተሰጠ ያለው። ሁለተኛ ደረጃዎች ደግሞ ከተመለከትን attendance፣ ትምህርት የመምጣት ፍላጎትና የመቅረት ሁኔታ ካየን በጣም ሁሉ ጋር እንዲጀመርና ወደ high school ም ከፍ እንዲል ፍላጎታችንም አሁንም ለመንግስት ጥያቄ ከምናቀርባቸው ሀሳቦች አንደኛው እሱ ነው። ይሄ ህፃን ነው አድጎ ወደ high school ና ወደሚቀጥለው session ወደ 8 9 የሚያድገውና የዛኔ ደግሞ ይህን ምግብ አለማምደሽ ያሳደግሽው ልጅ እዚህ ጋር ሳይኖር ሲቀር በጣም ጉዳት አለው።
አንድ የማውቀው ልጅ አለ፣ ስሙን መጥቀስ አልፈልግም። የእሱን ታሪክ share ሳደርግሽ ይሄ ልጅ ያው high school ላይ እንዳልኩሽ የለም፣ ይሄ የምግብ school feeding ኡ የለም። ስለዚህ የሚበላው ነገር የለም። ገንዘብ አግኝቼ ዳቦ ገዛለሁ በማለት ትምህርት ቤት ውስጥ መፋቂያና እስክሪብቶ ይሸጣል ማለት ነው። ምክንያቱም ያንን ከሸጠ በኋላ ገንዘብ ካገኘ በኋላ ለራሱ ሆዱን ለመሙላት ማለት ነው። ስለሆነም ይህ ደግሞ የሆነው school feeding ኡ high school ላይ ስለሌለ ነው። የእሱ ታሪክ አሁን ምንድነው? ከዛ ደግሞ ከምሳ ሰዓት ይወጣል። ምሳ ስንለቀቅ ይወጣል። እኛ ወጥተን እንበላለን። ያው ገንዘብ ነው የሚያስፈልግሽ high school ላይ ወጥተን እንበላለን። እሱ ደግሞ elementary ትምህርት ቤቶች ላይ ይሄድና ይሰጡታል በፌስታል። ይህ ደግሞ የሆነው high school ላይ ባለመጀመሩ ምክንያት ነው። So high school ላይ መጀመር አለበት እንደዚህ አይነት ችግሮችን ለማስቀረት ማለት ነው።
በደንብ ህጻናት ትምህርት ቤት ምገባ ሲታሰብ okay በጣም መልካም ተግባርና በጎ የሚበረታታ ተግባር ሆኖ ሳለ ግን ወደ አቅርቦቱ ስንመጣ ምን ይጎለናል? እነዚህ አቅርቦቶች አንደኛ ወደ ልጆቹ address እንደሚደረግ በደንብ መታየት አለበት። ከላይ ያሉ አካላት በደንብ ቢመለከቱ ይሄ ልጁን ያገኘዋል ወይ? ለምሳሌ አንዳንዴ ባለፈው ቀርበን እየጠየቅናቸው እያወሩ ነበር። 70 ኩንታል ተልኮ ከሆነ 40ና 45 አካባቢ ነው ወደ ህጻናቱ address የሚሆነው። ይህን ነገር ደግሞ በንቃትና በሰፊው መከታተል ቢቻል። ሌላኛው በጣም አስፈላጊው ነገር የውሃ አቅርቦት ቢኖር። በጣም አስቸጋሪው ነገር ህጻናት ትምህርት ቤት ምገባ ስታሰብ ምግቡ የሚሰራው፣ እጅ የሚታጠቡት፣ የሚጠጡት ውሃ በጣም በስፋትና በብዙ ሁኔታ ሊቀርብላቸው ያስፈልጋልና ውሃ አቅርቦት ቢኖር ምገባውን የሚደርሰውን እህሎች ቢከታተሉ እላለሁ።
በአጠቃላይ የትኛውም ህፃን በረሃብና በትምህርት መካከል መሆን የለበትም። የሚራብ ህፃን አይማርም፣ የማይማር ህፃን ደግሞ ድህነትን ማምለጥ አይችልም። እናም ጉዳዩን በትኩረት መመልከት ያሻል።